አንዳንድ ጊዜ ምን አስተውላለሁ መሰላችሁ? Company owner ኦች ወይም ደግሞ CEO ዎች ሚዲያ ላይ ቀርበው ስለ ድርጅታቸው ሲናገሩ፣ ድርጅታቸው እንዴት successful እንደሆነ ሲያወሩ የሆነ የሚደብቁት information ይኖራል። ብዙ ጊዜ እኔ እንዳስተዋልኩት፣ ሁሉም ባይባልም እኔ ያየኋቸው አብዛኞቹ እንደዚህ አይነት ነገር አያለሁኝ። ምን ማለቴ ነው? አሁን ለምሳሌ እኔ መረብ ቴክኖሎጂን ስከፍት፣ መረብ ቴክኖሎጂን ከመክፈቴ በፊት ወይም found ከማድረጌ በፊት freelancer ነበርኩኝ። የሆነ አንድ ፕሮጀክት አግኝቼ እንደ freelancer ስሰራ ቆይቼ long term የሆነ ፕሮጀክት በአጋጣሚ በማግኘቴና እሱ ላይ ጥሩ በመስራቴ ነው ወደ outsourcing company ለማደግ የቻልኩት። እንደ outsourcing company ራሱ ምን እንደሆነ ሳላቅ ነው outsourcing የጀመርኩት። ሰላም፣ እንዴት ናችሁ? ነቢዩ ዘካሪያስ እባላለሁኝ፣ የመረብ ቴክኖሎጂ CEO ና founder። በቪዲዮቼ አንድ freelancer ወይም software developer ከ freelancer ነት ወደ outsourcing company ራሱን ለማሳደግ ሲሞክር ሊገጥመው የሚችለውን challenge እና መፍትሄዎቹን ከራሴ ልምድ በመነሳት አካፍላችኋለሁ። So ያ ፕሮጀክት ባይኖር ኖሮ እኔ ወደ መረብን ወደ ማቋቋም እመጣለሁ ወይ? መረብ ደግሞ successful ይሆን ነበር ወይ? መረብን ማቋቋሚያ cash አገኝ ነበር ወይ? አዲስ client ማግኘት አይከብደኝም ወይ የሚለው ጥያቄ ሳይመለስ ነው የሚቀረው ማለት ነው። በዛ ይሄ long term ባገኘሁት ፕሮጀክት ምክንያት እነዚህ ጥያቄዎች already ስለተመለሱ እነሱ ጥያቄዎች ለእኔ ጥያቄ አልነበሩም። So አንድ አዲስ ለመጀመር outsourcing ለመጀመር የሚሞክርን ሰው እንደኔ አይነት መንገድ ይሄዳል ብዬ አላስብም። ያ ማለት የመጀመሪያውን client ለማግኘት ብዙ ዋጋ መክፈሉ አይቀርም። ካገኘም በኋላ team ኡን manage ለማድረግ ዋጋ መክፈሉ አይቀርም። ስለዚህ እኔ ያላለፍኳቸውን እነሱ የሚያልፉበት መንገድ መኖሩን ግልጽ ማድረግ መቻል አለብኝ። ወይም ደግሞ freelancer ኦች long term ፕሮጀክት ካገኙ ያንን ፕሮጀክት እንዴት አድርገን ነው የሆነ scale ወዳለው ፕሮጀክት ማምጣት ምንችለው፣ ሌሎች client ኦችን በዛ client ምክንያት ማግኘት ምንችለው የሚለውን ነገር explore እያደረጉ ነው ወደዚህ መምጣት የሚችሉት እንጂ okay outsourcing ቀላል ነው፣ just ድርጅት ትከፍታላችሁ፣ sales team ታቋቁማላችሁ፣ በዚህ በኩል developer ይኖራችኋል፣ sales team ኡ ፕሮጀክት ያመጣል፣ ይሄ development team ኡ ደግሞ develop ያደርጋል ብዬ መናገር full picture ኡን አይሰጥም ማለት ነው። እኔ ያየኋቸውም እንደዚሁ founder ኦች ምንድን ነው ብዙ ጊዜ የሚደረገው፣ አሁን ያሉበትን ይናገራሉ ወይም ደግሞ እዚህ ለደረሱበት ምክንያት የእነሱን የሆነ academically ያላቸውን ችሎታ፣ ከዛ በኋላ ያነበቧቸው መጽሐፎች፣ management ላይ ጥሩ መሆናቸውን ምናምን ይዘረዝራሉ ይዘረዝራሉ ይዘረዝራሉ። ውስጥ ላይ ግን በደንብ ገብታችሁ ስታዩ አንድ የሆነ ፕሮጀክት አለ እነሱ successful እንዲሆኑ ያገዛቸው፣ ወይም ደግሞ ከሆነ ከመንግስት ተቋም ጋር ጠጋ ብለው ከዛ ብዙ ፕሮጀክቶችን ያገኛሉ፣ ወይም ደግሞ በሆነ አይነት መንገድ ጨረታዎችን እያሸነፉ ነው ብዙ ፕሮጀክቶችን የሚያገኙት። So ከውጭ ስታዩ ስለ ጨረታ አይነሳም ወይ የመንግስት ፕሮጀክቶችን እንደሚያገኙ አይነሳም። Just የምታነቧቸው መጽሐፎች ይነገሯቸዋል። ኔትወርክ ማድረግ እንዳለባችሁ ይነገራቸዋል። ሌላ የምንሰራቸው step ኦችና procedure ኦች ይነገረናል። ግን አሁን ያላቸው ድርጅት ወይም ደግሞ አሁን currently ድርጅታቸው like 90% ወይም 100%ም ሊሆን ይችላል revenue generate እያደረገ ያለው ከሆነ ተቋም በሚያገኘው ፕሮጀክት ነው። ከአንድ ተቋም ብቻ በሚያገኘው ፕሮጀክት ነው። ስለዛ ተቋም አይነሳላችሁም። የሚነሳላችሁ እዚህ ጋር ፕሮጀክቱ ከመጣ በኋላ እንዴት አድርጋችሁ manage ማድረግ እንዳለባችሁ፣ እንዴት አድርጋችሁ team መገንባት እንዳለባችሁ፣ vision ምንድን ነው ምናምን ምንድን ነው የሚሉትን ነገር ያነሱልናል ማለት ነው። ጥሩ ናቸው፣ መነሳታቸው ያስተምሩናል። ግን ደግሞ አዲስ ቢዝነስ ውስጥ ለመግባት ለሚሞክር ወጣት ምን ያክል ትክክለኛ message እያስተላለፍን ነው የሚለው ለእኔ ጥያቄ ምልክት ነው የሚሆነው። Full picture ኡን ካልሰጠነው። So ለምሳሌ X የሚባል company ካለ አብዛኛውን ፕሮጀክቱን እያገኘ ያለው ከመንግስት ጨረታዎች ከሆነ ወይም ደግሞ አንድ US ውስጥ ካለ ትልቅ client continuous የሆነ ፕሮጀክት እያገኘ ከሆነ እሱን mention ሳናረግ just እዚህ ጋር team ኤን በጣም በጥሩ ሁኔታ lead ስላደረግኩኝ ነው፣ HR ኡ አሪፍ ስለሆነ ነው፣ sales team ኤ እንደዚህ ስለሆነ ነው ምናምን የምንል ከሆነ full picture ኡን እየሰጠን አይደለም። በእርግጠኝነት አብዛኞቹ እነዚህ ፊት ለፊት የምናያቸው ድርጅቶች ያልኳችሁን ይሄ አንድ ምንጭ ቢዘጋ ሌላ ፕሮጀክት ማግኘት ይከብዳቸዋል። ይህንን በድፍረት መናገር እችላለሁ። ከመንግስት ጋር እየሰሩ ያሉ የመንግስት ፕሮጀክቶች ቢቆሙባቸው እስቲ ሌላ አዲስ client ከመንግስት ውጭ እናገኝ ቢሉ ይከብዳቸው ይመስለኛል። ወይ አንድ client ላይ ተንጠልጥለው ያሉ company ዎችም ከዛ በኩል ያለው ምንጭ ቢደርቅ ሌላ ፕሮጀክቶችን ማግኘት የሚከብዳቸው ይመስለኛል። ግን ለእኛ ራሳቸውን sell የሚያደርጉበት መንገድ ወይም ደግሞ ለአዲስ entrepreneur ኦች ራሳቸውን sell የሚያደርጉበት መንገድ ምንድን ነው? Just ምን ያክል leadership ላይ ጥሩ እንደሆኑ፣ ምን ያክል team መገንባት ላይ ጥሩ እንደሆኑ፣ ምን ያክል sales team ኣቸው ጠንካራ እንደሆነ ምናምን ይነሳልናል። So I don't know ለምን እንደሆነ እኔ ግን በራሴ የታዘብኩት ነው። በተለያዩ አጋጣሚዎች የተለያዩ ድርጅቶችን ጠጋ ብዬ ለማየት ሞክሬያለሁኝ። አብዛኛው ድርጅት እንደዚህ አይነት የሆነ ጥያቄና ወይ ችግር አለበት። Still እኔ like sustainable ላይሆን ይችላል የሚል ፍራቻ ነው እንጂ ያለኝ approach ኣቸው ልክ ነው ልክ አይደለም አይደለም። Like በእንደዚህ አይነት መንገድ ስራ እያገኙ ከሆነም still አግኝተዋል፣ still ትልቅ company ገንብተዋል፣ still ጥሩ ላይ ናቸው። ለእሱ ሊጨበጨብላቸው ይገባል። በጣም አሪፍ ነው። የእኔ ጥያቄ ግን መልእክታቸውን ሲያስተላልፉ ምን ያክል ሰው እንደሚሰማቸው አውቀው፣ ምን ያህል ወጣት እነሱ ያሉትን ሰምቶ step by step ለመሄድ እንደሚሞክር አውቀው ለምን ያህሉ ተጠንቅቀውለታል የሚል ነው። Just እኔ 20 30 መጽሐፍ ስላነበብኩኝ ወይም ደግሞ ጥሩ የሆነ team ስለገነባውኝ ወይም ደግሞ HR ላይ አሪፍ ስለሆንኩኝ ወይም ደግሞ sales ላይ አሪፍ ስለሆንኩኝ ወይም የሆነ በጣም motivated የሆንኩ ስለሆንኩኝ እነዛን ፕሮጀክቶች አገኛለሁ ማለት አይደለም። So exactly ምን እየተካሄደ ነው እነሱ ድርጅት ውስጥ የሚለውን full picture ስለማይሰጡን እኛ ጋር የሚደርሰው የተንሸዋረረ ነገር ነው። ያችን የተንሸዋረረች ነገር ይዘን push ለማድረግ ከሞከርን I think reality ው ደግሞ እሱ ስላልሆነ የሆነ የምንጋጭበት ግድግዳ ይገጥመንና frustrate እናደርጋለን ብዬ አስባለሁኝ። So model የምታደርጓቸው ሰዎች ካሉ፣ እኔማ እንደሱ ነው መሆን የምፈልገው፣ ይኸው እሱ የሄደበትን መንገድ አንድ በአንድ ተናግሯል እኮ፣ ያንን ተከትዬ ነው መሄድ የምፈልገው ምናምን ስትሉ ትንሽ ጠጋ ብላችሁ ለመፈተሽና ጥያቄ ለማንሳት ሞክሩ ለማለት እወዳለሁኝ። የእናንተንም ሀሳብ እዚህ ርዕስ ላይ ምን እንደምታስቡ comment section ኑ ላይ ማስቀመጥ ትችላላችሁ። አመሰግናለሁ።